ቂርቆስንና የእናቱን የኢየሉጣን በዓል ነው ዛሬ። መልአኩ ቅዱስ ገብርኤል ሰማዕቱ ቅዱስ ቂርቆስንና እናቱን ኢየሉጣን ከፈላው እሳት ያዳነበት ታላቅ በዓል ነው። በእኛ መካከል ብዙ የሚጠፋ እሳት አለ። በእኛ መካከል ብዙ የሚያስጨንቅ እሳት አለ። ያንን መልአኩ ቅዱስ ገብርኤል እንዲያጠፋልን ሁላችሁም በያላችሁበት እልል እያላችሁ እግዚአብሔርን አመስግኑት። ለእግዚአብሔር ምስጋና ያንስበታል። ምክንያቱም ያን ሁሉ ጦርነቱን አሳልፎ፣ ፍርሃቱን አሳልፎ፣ መከራውን አሳልፎ እንደ ቂርቆስና ኢየሉጣ ይህንን በዓል እንድናከብር ስላገዘን ስለረዳን አምላካችን ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ።
ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና፣ ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና። ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና፣ ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና። ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና፣ ያወጡናል፣ ያወጡናል፣ ከሲኦል ጎዳና። ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን።
እልል ብላችሁ እግዚአብሔርን አመስግኑ። መልአኩ ቅዱስ ገብርኤል ሁላችንን ይባርከን። ክብሩ በዚህ ቀን በዚህ ዕለት ያደረሰን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። አምና የነበሩ ዛሬ ግን መገኘት እንዳልቻሉ ጊዜ የገታቸው አሉ። እንግዲህ ፀሐይ ስለሆነ መንገዱን ከፈት እያደረጋችሁ ሁላችሁም እግዚአብሔርን አመስግኑ። በዚህ ሀገር በእስራኤል ታሪክ ቅዱስ ገብርኤል ነው እንግዲህ በየዓመቱ በዓመት ሁለት ጊዜ እየወጣ የሚባርከን። ይሄ ደግሞ በእናንተም ጥያቄ የሆነ ነገር ነውና ይህንን በዓል እንድናከብር የረዳን ያገዘን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዙሪያው
እለምንሻለሁ እስከ ዕለተ ሞቴ የዘላለም ቤቴ አንቺ ነሽ ደስታዬ።
ለኛ ስላደለን ክብረ ቅዱሳን ክብረ ቅዱሳን።
አብሬ
ክብሩ ከፍ ከፍ ብሎ በአምላክ ተሾመ ጥሎ አሳዳጊ
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እሳት። ሊቀ መላእክት ረዳእኮሙ ለሰማዕት ወመላእኮሙ እሳት። ሊቀ መላእክት።
አድኅነነ። ሃሌ ሉያ፣ ሃሌ ሉያ፣ እምዕለት።
ነበበ ኢያንጥየነ ሕማሙ ከመ አንገፍኮሙ ቅድመ ለቂርቆስ ወለእሙ ከመ አንገፍኮሙ ቅድመ ለቂርቆስ ወለእሙ።
ቅድመ ለቂርቆስ ወለእሙ ከመ አንገፍኮሙ ቅድመ ለቂርቆስ
ከመ አንገፍኮሙ ቅድመ ለቂርቆስ ወለእሙ ከመ አንገፍኮሙ ቅድመ ለቂርቆስ ወለእሙ። ገብርኤል አንግፈነ
ነው ያደሩት። አሁንም ደከመኝ ሳይሉ እግዚአብሔርን አመስግነዋል። ሊቃውንቱ ዝማሬ መላእክትን በረከተ ያሬድን ያድልልን።
እኔ በእግዚአብሔር የማምን ነኝ፣ የክርስቶስ ተከታይ ክርስቲያን ነኝ ብለው የሚመሰክሩ ባላውያን ነገስታት መካከል የሚናገሩ ክርስቲያኖች ሰማዕት ይባላሉ። ሰማዕታት በእግዚአብሔር ስም በመመስከራቸው ጀርባቸውን ለግርፋት፣ ሰውነታቸውን ለእሳት፣ እግራቸውን ለሰንሰለት፣ አንገታቸውን ለስለት አሳልፈው የሰጡ፣ እንደ ሽንኩርት የተላጡ፣ እንደ ጎመን የተቀረደዱ፣ እንደ ባህር ዛፍ የተፈለጡ፣ አካላቸው ከሁለት የተከፈለ፣ በመላ አካላቸው አጽቃጹን እየተቆረጠ የተጣሉ፣ ስለ እግዚአብሔር እየመሰከሩ ሕይወታቸውን አሳልፈው የሰጡ ሰማዕታት ይባላሉ። አዎ፣ ሰማዕትነት የመጨረሻ ዋጋ ነው። ሰው በማመኑ ብዙ ገንዘብ ሊሰጥ ይችላል፣ ብዙ ስራ ሊሰራ ይችላል፣ በቤተ ክርስቲያን አገልግሎት ሊያደርግ ይችላል። የመጨረሻው ትልቁ ስጦታና ትልቁ መስዋዕትነት ግን ራስን ጽኑ ወደ ሆነው ሞት አሳልፎ መስጠት ነው። ሰማዕታት የሚባሉት እንዲህ አድርገው የፈጸሙት ናቸው። እናንተን በዚህ ፀሐይ ላይ ላለማቆየት ወደ ዕለቱ ታሪክ እገባለሁ። እንግዲህ ቅድስት ኢየሉጣና ቅዱስ ቂርቆስ እናትና ልጅ ናቸው። የነበሩበት ዘመን በዘመነ ሰማዕታት ነው። ዘመኑም ደግሞ በ300 መጨረሻና በ400 መጀመሪያው ዓመተ ምሕረት ነው የነበሩት እነዚህ ቅዱሳን። ዲዮቅልጥያኖስ የተባለ የሮም ንጉሥ ራሱን አምላክ አድርጎ በራሱ ስም ጣዖት እየሰራ በየአደባባዩ በየከተማው እያቆመ መላው የሮም ሕዝብ እኔ ላቆምኩት ለራሴ ምስል እየወደቃችሁ እንዲሰግዱልኝ ሲል ሁሉ ተስማምቶ ወዶ ሲሰግድ፣ ክርስቲያኖች ግን ዲዮቅልጥያኖስ ላቆመው ጣዖት እኛ አንሰግድም፣ እኛ ክርስቲያኖች ነን፣ ሰማይና ምድርን ለፈጠረ ለእግዚአብሔር ብቻ ነው የምንገዛው እንጂ አንተ ላቆምከው ጣዖት አንሰግድም በማለታቸው በመላው በሮም አዋጅ አወጀ። አዋጁ የታወጀው በ303 ዓመተ ምህረት ላይ ነው። አዋጁ ምን ነበረ የሚለው? ክርስቲያኖች እንዲገደሉ በያሉበት እንዲጠፉ እነሱ እያሉ እኔ ልከበር አልችልም የሚል አዋጅ አሳውጆ ነበር። እርግጥ ለዚህ መነሻ የሆነው አባ አጋግ የሚባል ሌላ ሰው አለ። የእሱ ታሪክ አሁን እዚህ መተረክ አያስፈልገኝም። ዲዮቅልጥያኖስ ነግሶ በጣዖት ሕዝቡን እያስመለከ በአዋጅ አውጆ ሁሉንም ከክርስትና ወደ አምልኮተ ጣዖት፣ ቤተ ክርስቲያኑ በእሳት እየተቃጠለ ወደ አምልኮተ ጣዖት ያ ጣዖት ቤት እየተሰራ እንዲህ አለ የወደቀና የተበላሸ አሰራር እየሰራ ወደ 20 ዓመት ከሆነ በኋላ ነው ቅድስት ኢየሉጣና ቅዱስ ቂርቆስ የተነሱት። በዘመናቸው እነሱም በነበሩበት አንጌቤናይ በምትባል መንደር ነው አገራቸው። የሮም ግዛት ሆኖ መንደሩ ግን አንጌቤናይ ትባላለች። ከዚህ መንደር ለጣዖት ያልሰገደ ቤቱ ይተኮስ፣ ንብረቱ ይወረስ፣ ከፍ ብሎ አንገቱ ዝቅ ብሎ ባቱ ይቀጣ የሚል አዋጅ በታወጀ ጊዜ ቅድስት ኢየሉጣ ልጇን ይዛ ኪልቅያ ወደሚባል አገር ከሀገሯ ተሰዳ ሄደች። እዛም ብትሄድ ግን በዛም ይሄ ነገር አልቀረም። ቅድስት ኢየሉጣ ልጇን ይዛ እንደሸሸች ሲሰማ እለእስክንድሮስ የተባለው የሀገሩ ገዢ እሷን አስፈልጎ በኃይል አንቆ አስመጣት። አስመጣትና አንቺ እኔ ላቆምኩት ጣዖት ለእኔ ፈጣሪ ለእኔ አምላክ አትሰግጅም ትሰግጃለሽ ሲላት፣ እኔስ ሰማይና ምድርን የፈጠረውን አምላክ ለሱ እሰግዳለሁ እንጂ አንተ ከድንጋይ ከእንጨት ጠርበህ አለዝበህ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ ራስ እያለው የማያስብ፣ አፍ እያለው የማይናገር፣ እግር እያለው የማይሄድ፣ እጅ እያለው የማይዳስስ ግዑዝ አምላክ አላመልክም አለችው። እንደውም ይህንን ሕፃን ጠይቀው አለችው። ቅዱስ ቂርቆስን ሲጠይቀው እሱም የ3 ዓመት ብላቴና ነበር፣ 3 ዓመቱ ነበር። እግዚአብሔር ሲያድል በሕፃናት ላይ አድሮ ሁሉ ምስክርነት ያሰጣል። አዎ፣ እምአፈ ደቂቁ ሕፃናት ነው የተባለው። ከሕፃናት አፍ ምስጋናን ለራስህ ተቀበልክ ተብሎ እንደተጻፈው በቢታንያ የነበሩ ሕፃናት ለዳዊት ልጅ ምስጋና ይገባል እያሉ ሆሳዕና በአርያም ብለው እንደዘመሩት ሁሉ ይህም ሕፃን አንተ ላቆምከው ጣዖት አልሰግድም አንሰግድም አለው። ከዚህ በኋላ በሀገሩ አዋጅ በሕጉ መሰረት የብረት ጋን ተዘጋጅቶ ያነ በእሳት እየፈላ ድምፁ እንደ ክረምት ነጎድጓድ የ40 ክንድ ያህል ወይንም ርቀት የሚሰማ፣ ሲፈላ ሲንፈቀፈቅ የሚሰማ ያንን የብረት ጋን ውሃ እንዲጨምሩበት እሱም እንዲፈላ አዋጅ አዘዘ። በውስጡ እሳቱን የሚያባብስ እንደ ቅንጭብ፣ እንደ ቁልቋል፣ እንደ ዶሮ ስብ የመሳሰለውን ሁሉ እንዲጨምሩበት በእሳቱ አስደረገ። ከዛ በኋላ እነዚህን ሁለት ቅዱሳን ሂዱና አስገቧቸው፣ ክተቷቸው ብሎ አዘዘ። ኢየሉጣ ልቧ ሽብር ሽብር አለ፣ ከባድ ነውና። አዎ፣ ሰውነቷ ተንቀጠቀጠባት። የእሳቱ ፍላት ወገኖች፣ 300 ዲግሪ በፈላ ጊዜ እንኳ እኛ የምናወጣው ብረት ድስት ያስፈራል፣ አይደለም የብረት ጋን ቀርቶ ማለት ነው። ያ ሲንፈቀፈቅ ስታየው ሰውነቷ ድምፁ እንደ ክረምት ነጎድጓድ ይጮህ ነበርና ፈራች፣ ተንቀጠቀጠች። እናቴ ገድላችንን ልንፈጽም ይገባን፣ በርቺ አላት። አዎ፣ ዘወር ብሎ ጸለየላት። አቤቱ ፍሬውን ባርከህ ግንዱን እንዲጠፋ ታደርገዋለህን? እኔን አጽንተህ እናቴን ትተዋታለህን? እኔን ያጸናህበትን መንፈስ በእናቴ አሳድርልኝ ብሎ ቅዱስ ቂርቆስ ጸለየላት ለእናቱ። አዎ፣ አንዳንዴ ልጅ ሳሉ አባት፣ አባት ሳለ ልጅ የሚሆኑ አሉና ቅዱስ ቂርቆስ ለእናቱ አባት ሆናት። ለእሷ ጸለየላት። ከዚህ በኋላ እግዚአብሔር መንፈስ ቅዱስ ኢየሉጣን አጸናት፣ ሰውነቷ ጸና። ከዚህ በኋላ ንፈጽም ገድለነ አላት። እንግዲህ ተጋድሏችንን እንፈጽም፣ ነይ እንሂድ አላት። ከዛ በኋላ ደስ ብሏት ወደ አዳራሽ እንደሚገባ፣ ወደ ግብዣ ቤት እንደሚሄድ ልጇን ተከትላው ሄደች። ሂደው እነዛ ሰዎች ቅድስት ኢየሉጣና ቅዱስ ቂርቆስን ከሚፈላ ውሃ ውስጥ ወረወሯቸው። እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ ያንን በብርሃን መስቀሉ ሲባርከው እንደ ክረምት ነጎድጓድ ይንፈቀፈቅ ይሰማ የነበረው ውሃ ወደ በረዶነት ተቀየረ። ክብር ምስጋና ለእግዚአብሔር ይሁን። ወደ በረዶነት ተቀየረ። ቅድስት ኢየሉጣና ቅዱስ ቂርቆስ ከውሃው ውስጥ ሆነው እግዚአብሔርን አመሰገኑ። እሱ ምን ብሏት ነበር መጀመሪያ? አሁን እንደተባለው አናንያን፣ አዛርያን፣ ሚሳኤልን ከእቶን እሳት ያወጣ አምላክ እኔንም አንቺንም ያወጣናል ብሏት ነበር። በእምነት የብሉይ ኪዳኑን ጠቅሶ እነሱን ያወጣ እግዚአብሔር እኛንም ያወጣናል ብሏት ነበርና እውነትም እምነቱ ፍጹም ስለሆነ ከእሳቱ ነበልባል ከዛ ከውሃው ከፈላ ውሃ ውስጥ እንኳን ሌላ ሰውነታቸው አልተኮማተረም፣ ጨርቃቸው ውሃ እንደነካው እንኳን አልሆነም። ከዛ ከውሃው ውስጥ ሆነው ሲዘምሩ በኋላ ወጡ። ወጥተው ሲሄዱ ግን ሰማዕትነቱ አልቀረም። በመንፈቀ ሌሊት ቅዱስ ቂርቆስም ቅድስት ኢየሉጣም አንገታቸው በሰይፍ እየተቆረጠ ሕይወታቸውን ሰጥተዋል። ሰማዕትነት ማለት ይሄ ነው። በሕይወት መመስከር ማለት ነው፣ በቃል አይደለም። እኛ ዛሬ ማተባችንን እንኳን ባለንበት አገር ለመግለጥ ባፈርንበት ዘመን እነ ቅዱስ ቂርቆስ ግን ሕይወታቸውን ነው ተወራርደው የሰጡት። አያችሁት? ክርስትና እኩል ነው ስሙ፣ ግብሩ ግን ስንኩል ነው። እኛና እነሱ እኩል ክርስቲያን እንባላለን። ቅዱስ ጊዮርጊስም ክርስቲያን ነው፣ ቅዱስ ቂርቆስም ክርስቲያን ነው፣ ቅድስት ኢየሉጣም ክርስቲያን ናት። እነ ቅዱስ ጊዮርጊስ ክርስቲያኖች ናቸው፣ እኛም ክርስቲያኖች ነን። ነገር ግን የስም እኩልነት እንጂ የግብር ልዩነት አለን። አያችሁት? ክርስትናው ልዩነቱ እዚህ ጋር ነው። እነሱ በደማቸው በሕይወታቸው መስክረዋል፣ እስከ መጨረሻው ድረስ ለእግዚአብሔር ታምነዋል። እኛ ግን ሰይፍ ሳይመጣብን፣ ከፊት ለፊታችን ሞት ሳይጋፈጠን፣ አላውያን ነገስታት ተነስተው ሃይማኖታችሁን ካዱ ሳይሉን፣ ማንም ሳያስፈራራን እንኳ ማተባችንን እንኳን እየፈታን ወደ የስራ ቦታችን ስንሄድ እቤት አኑረን ነው የምንሄደው። አዎ፣ ከመፍራት የተነሳ ማለት ነው። አያችሁ፣ ሰማዕትነት ግን ይህን ሁሉ ዋጋ የሚያስከፍል ነው። እስከ ሞት ድረስ መታመን ነው። አንዳንዴ ሰማዕትነት አንገት መቆረጥ ወይንም እንደ ግንድ መፈለጥ ብቻ አይደለም። በሕይወታችሁ በዘመናችሁ ክርስትናችሁን የሚፈትን ነገር ሊገጥማችሁ ይችላል። ያንን ተቋቁሞ ማለፍ ሰማዕትነት ነው እና ቅዱስ ቂርቆስና ቅድስት ኢየሉጣ ሰው በሌለበት ዘመን ሰው ሆነው የተገኙ ናቸው። ሰው በሌለበት ዘመን ሰው እንሁን ወገኖች። አዎ፣ ሰው በሌለበት ዘመን ሰው ሆነው ነው የተገኙት። ማንም ስለ ክርስቶስ በማይመሰክርበት ዘመን ምስክር ሆነዋል። ማንም ስለ ክርስቶስ በማይሞትበት ዘመን እነሱ ሙተዋል። እነሱ ሙተው ክርስትናውን አሸጋግረውታል። አዎ፣ ዲዮቅልጥያኖስ ሊያጠፋቸው አልቻለም። ከዲዮቅልጥያኖስ በኋላ እነ መክስሚያኖስ ነበሩ። ከዛም በኋላ እነ ሌሎችም እነ ኔሮን ቄሳር ነበሩ።
አጋንንት እንደ ጓንት እያወለቁ የሚያጠልቋቸው፣ እያጠለቁ የሚያወልቋቸው፣ የሚጠቀሙባቸው ብዙ ነገስታት አልፈዋል። እነዛ ሁሉ አልፈዋል። ክርስትናው ግን እየተቆረጠ እንደሚያቆጠቁጥ ዛፍ ዕለት ዕለት እየበዛ እየበዛ ከዕለት ዕለት እየጨመረ ነው የሄደው። ስለዚህ ይሄ ነው አሁን የእነዚህ ቅዱሳን መታሰቢያ ከ3ኛው መቶ ክፍለ ዘመን መጨረሻ የጀመረ እስካሁን ድረስ ስማቸው ይጠራል፣ ዝክራቸው ይዘከራል፣ መታሰቢያቸው ይደረጋል። ቤተ ክርስቲያን ታንጾላቸዋል፣ ጽላት ተቀርጾላቸዋል፣ ስማቸው ይጠራል። ስማቸው ከመቃብር በላይ ውሎ እስከ ዓለም ፍጻሜ ሲነገርላቸው ይኖራል። ይህን ነው የሆነው በፈጸሙት ገድልና በፈጸሙት ተጋድሎ ስለሆነ ክርስትና ቀልድ አይደለምና እኛንም በክርስትናችን ያጽናን። የቅድስት ኢየሉጣ የቅዱስ ቂርቆስ ረድኤት በረከት በእኛ ላይ ይደር። ይበቃናል። ከዚህ በላይ እናንተም ማቆም አያስፈልግም። እግዚአብሔር ከዛሬ ዓመት ከዚህ ዕለት ያድርሰን።